እኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ሆኗል። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ፣ ነገ እንደምታገኘው ሰው እርግጠኛ ሆነ የምታረው አስተዳደር አለ አይደል? በቃ እንደዛ ሆኜ ነበር እንትን ያልኩት እና ብዙም እንትን አላልኩትም። በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛ ውስጥ ከሚወጣ ድረስ እንትን እያልን ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው። እስከ ትንሽ ፈጣሪ ጊዜ ቢሰጠና 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ፣ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠግበው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም። ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሴ ሄድ ነበር ምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ normal reaction ቪዲዮ ምሰራ አያለው፣ እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎም ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነት እውነቱን እናውራ ከተባለ፣ ሚዲያ ላይም እንደዚህ ካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው። እኛ የዛኔም በራሳችን ዩቲዩብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ምልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ፣ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይስቁብሃል ምናምን ነገር፣ ከአንተ በላይ የተቸገረ ብዙ ሰው አለ ይለሃል። እንዴት ብዬ ላስረዳ መሰለክ፣ ለነሱ አንድ ነገር ይሆናል የሚባለው በብርና በብር ነው እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨብጠህ ከሄድክ ምናምን ነገር ሁሉ ነገር ይስተካከላል። እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል ሞክረናል። እንዴት ብዬ ልንገርህ፣ ከአቅም በላይ የሆነ ነገር አለ አይደል? እንደዛ ነው በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አጥቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግንቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም ነው የምለው፣ በእኛ ይቁም። ያው ጊዜ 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 ነው የሁሉም ጌታ። በእኛ ያስተምረው ይሆናል። በእኛ ምናልባት ያሉትንም ሊያስተካክላቸው ይችላል። ምናልባት ርህራሄ ካላቸው፣ ላይኖራቸው ይችላል፣ ግን ካላቸው ምናልባት በእኛ ያስተምራቸው ብዬ ነው። ከኛ ቤት አጠገብ እንደውም እኛ እንደዚህ ወንድሜንም እንትን ስላልኩ ነው እንጂ ከኛ ቤት አጠገብም አለ እንደዚህ በእግሩ የሚያመው አንድ ወንድማችን አለ። ቅርብ ጊዜ ነው ቤት የተቀየረለት። ቤት ተቀይሮ ቅያሬ ነው የተሰጠው። ቤቱ እንደዚህ እንደዚህ ችግር አለበት እየተባለ ወይ በቃ እንዲህ ሸራ ወጠርና ቀበሌ አካባቢ ኑር ነው የተባለው። የዚህን ያህል ነው ጭካኔ ጥግ ነው ያሉት። እሱም እንደዚህ አካል ጉዳተኛ ነው፣ ግን በቃ።